በፌዴራል መንግስት ከ1.1 ቢሊዮን ብር በላይ ወጪ ወጥቶበት ግንባታው በቅርቡ ተጠናቆ በጠቅላይ ሚኒስትር ዶክተር አብይ አህመድ የተመረቀው የጊዳቦ ግድብ የኦሮሚያና ደቡብ ክልሎችን ተጠቃሚ የሚያደርግ ነው። ፕሮጀክቱ በሲዳማና ምዕራብ ጉጂ ዞኖች በኩል ከ13400 ሄክታር በላይ መሬት ለማልማት የሚያስችልና ከ190 ሺህ በላይ ወጣቶችን ተጠቃሚ ያደርጋል። ከዚህ ውስጥ 60% ያህሉ በምዕራብ ጉጂ በኩል ያለውን መሬት ለማልማት ያስችላል። የአካባቢው ወጣቶች በመጣው እድል ተጠቅሞ ውጤታማ ለመሆን ዝግጁ መሆናቸውንና ለግድቡም ተገቢውን ጥበቃ እንደሚያደርጉ ነግረውናል።
Goddenyoota wajjin qabanneen bakka yaada gidaaboo kanaan azagaajjatannee bakka irshaa hojjanne itti tajaajilannaa jedhan.
ያለነው ወጣቶች እኔና እኔ የመሰሉት ወጣቶች ስራውን ግድቡ ላይ በተፈጠረው በአሳ እርባታውም ሆነ በእርሻ በኢሪጌሽኑም ተደራጅተን ለመጠቀም ዝግጁ ነን።
ፕሮጀክቱ ቀደም ብሎ ኢንቨስተሮችን መሳብ ጀምሯል። በምዕራብ ጉጂ በኩል መሬት ተሰጥቶ የስኳር ልማት ፕሮጀክትም ተጀምሯል። የባለሀብቶቹ ወደ አካባቢው መምጣት ከቴክኖሎጂ ልውውጥ ጀምሮ እስከ ስራ ዕድል ፈጠራ ትልቅ አቅምን ይፈጥራል። ይህን የዞኑ አስተዳደርም ሆነ ወረዳው በበጎ ጎን ተመልክተውታል።
ኢንቨስትመንት ካለ፣ ስራ እድል ከተፈጠረ፣ የስራ እድል ከተፈጠረ ደግሞ income ከፍ ይላል። Income ከፍ ካለ ደግሞ saving ይመጣል። Saving ካለ ኢንቨስትመንት ይመጣል። ከዚህ ከ agriculture led economy መቀየር ራሳችን የምንችለው የዚህ አይነቱ private sector ኡን እያበረታታን ስንሄድ ነው።
ኢንቨስትመንቱ የቴክኖሎጂ ሽግግርን ያመጣል። አርሶ አደሩ አካባቢው አርብቶ አደር ከመሆኑ ጋር ተያይዞ ብዙም የእርሻ ልምምድ የለውም። ስለዚህ ኢንቨስትመንት ሲመጣ አንደኛ መሰረተ ልማት ይስፋፋል፣ መብራት ይመጣል፣ መንገድ ይመጣል፣ ውሃ ይመጣል። የግብርና ሽግግሩም ሊመጣ ስለሚችል ኢንቨስትመንቱ ትልቅ ጥቅም አለው።
በግድቡ በስተግራ በኩል ለባለ ሀብቱ ተሰጥቷል የተባለው ወደ 14,000 ሄክታር መሬት ነው። ይህም ግድቡ ያለማል ከተባለው በላይ መሆኑ የሌሎችን ተጠቃሚዎች ጥያቄ ውስጥ ከቷል። ከጊዳቦ ግድብ የመስኖ ልማት ፕሮጀክት እንጠቀማለን ብለው እየተዘጋጁ ካሉ ነዋሪዎች መካከል የምዕራብ ጉጂ ዞን ነዋሪዎች ይጠቀሳሉ። በምዕራብ ጉጂ ዞን የሚኖሩ ወጣቶች ከሚያነሳቸው ጥያቄዎች መካከል ግን ይህ አካባቢ ወይንም ስፍራ ለባለ ሀብት ተሰጥቷልና እኛ የት ነው የምናለማው የሚል ጥያቄዎችን ሲያነሱ ነበር።
ከማዶ በኩል ያለው የኢንቨስትመንት ባለሀብቱ አለ። እሱ 14,000 ሄክታር ከዚህ በፊት በህገ ወጥ ይዟል በመባል 8,000 ከሱ ተወስዷል ተብሏል። እሱ ነገር እስካሁን ግልጽ ያልሆነና ለወጣቶች ያለመዘጋጀቱ ለእኛ ስጋት ነው እንጂ እኛ እዛ ላይ ተሳትፈን ለመስራት ዝግጁ ነን።
በመሬቱ ዙሪያ የሚገኘው የአባያ ወረዳ አስተዳደርም ከመሬት አሰጣጡ ጀምሮ ግልጽነት የጎደለው መሆኑን አንስቷል። በሕዝቡ ተደጋጋሚ የሚነሳ ጥያቄ መሆኑንና ለሚመለከተው አካል ማሳወቁንም አንስቷል።
መሬቱ ሲሰጥ ግልጽ አይደለም፣ ግልጽ አልነበረም። ኢንቨስተሩ በእጁ የያዘው 14,000 ሄክታር ነው። ለህዝብ ግን ተመልሷል ይባላል። ተመልሷል የሚባለው ሰነዱ ተጣርቶ ለኢንቨስተሩም ተሰጥቶ ለህዝቡም ደግሞ ሰነዱ ሲሰጥ ብቻ ነው።
በኦሮሚያ ክልል የምዕራብ ጉጂ ዞን ተጨባጭና በሰነድ የተደገፈ መረጃዎች ማጣራት ጀምሬያለሁ ብሏል። ከመሬት አሰጣጡ እስከ ልማቱ ያለውን ሂደት በመለየት እንዲሁም መሬቱ ከተወሰደ በኋላ መልማት የሚገባውንና ለአካባቢው የፈጠረው መልካም ዕድልን በዝርዝር መታየትን የሚጠይቅ ነው።
ከዚህ በፊት ተሰጥቷቸዋል። ስራ ሰርተዋል። ምን ያህል ሰርተዋል? ምን ያህል አልሰራም? ህዝብሳ ምንም የለውም ወይ አለው የሚለው ነገር እናያለን። ከእሱ አንጻርም ከህዝብ አንጻርም ሁለቱንም በማቻቻል ጥናት አድርገን የምንመልስ ይሆናል። ምክንያቱም ኢንቨስትመንትን ማስፋፋት እንፈልጋለን። ኢንቨስትመንት ስናስፋፋ ደግሞ ህዝቡን መጎዳት አለበት። የህዝቡን ተጠቃሚነት ማዕከል በማድረግ ነው ኢንቨስትመንትን የምናስፋፋ።
ፕሮጀክቱ መጠናቀቁን ተከትሎ ወጣቶችን በማደራጀት ላይ በመሆኑ በመስኖ ላይ የስራ ዕድል ፈጠራው ይጀመራል። ከመሬቱ ጋር ተያይዞ ባለሀብቱንም ሕዝቡንም በማይጎዳ በኩል ለይቶ በአጭር ጊዜ መፍትሄ ይቀመጥለታል ተብሏል።
ሁሉንም በእኩል አይን ማየት አለብን። More ደግሞ ህዝቡ ተጠቃሚ መሆናል። ከኢንቨስትመንቱም የስራ እድል ይፈጠራል። ከዛም ተጠቃሚ ነው የሚሆነው። More ይህንን አይተን በአጭር ጊዜ ውስጥ እንዲስተካከል ከኦሮሚያ ጋር አሁን ክቡር ፕሬዝዳንቱም ይህንን ነገር በአጭር ጊዜ ውስጥ ጥናት ተደርጎ ሁኔታዎች ይስተካከላሉ የሚለው ነገር አቅጣጫ አስቀምጧል።
የጊዳቦ ግድብ አሁን ባለው ሁኔታ የተዘረጋው ዋና ካናል በቀጥታ የመስኖ ልማቱን ለማስጀመር አያስችልም። ሁለተኛና ሶስተኛ ካናል በቅርቡ እስኪሰራለት ድረስ ዞኑ ከመሬቱ ጋር ተያይዞ የተነሱ ቅሬታዎች ላይ ግልጽ ምላሽ እንዲኖር ይደረጋል ብሏል።